አርዕስተ ዜና። የትግራይ ሕዝብና የጸጥታ አካላት ውግንናቸውን ለሕግና ስርዓት ብቻ ማድረግ እንደሚገባቸው መገለጹን፣
በሚቀጥሉት 20 ቀናት በሚጥለው ከባድ ዝናብ የተነሳ ቅጽበታዊ ጎርፍ፣ የመሬት መንሸራተትና የወንዞች ሙላት ሊያጋጥም ይችላል ተባለ።
ከውጭ የፍልስጤም እስላማዊ ቡድን ሐማስ በካታር በተዘጋጀው አዲስ የጋዛ የተኩስ አቁም ንግግር አልሳተፍም አለ። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ተጀመረ።
የሰዓቱን ዜናዎች ወደ እናንተ በማድረስ በኩል ይድነቃቸው ተሾመና መስከረም አዲሱ አብረናችሁ ቆይታ እናደርጋለን።
እስከ ዜናዎቻችን ፍጻሜ አብራችሁ እንድትቆዩ በመጋበዝ በቀጥታ ወደ ቀዳሚው ዜና ተሻገርን። መንግስት በቅርቡ ተግባራዊ ያደረገው የማክሮ ኢኮኖሚ ማሻሻያ የግሉ ዘርፍ በልማት ስራዎች ላይ በስፋት እንዲሳተፍ በር የከፈተ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ህገወጥ አሰራሮችን ወደ ህጋዊ መስመር ለማስገባት ማሻሻያው ከፍተኛ ሚና እያበረከተ መሆኑንም ተናግረዋል። ጠቅላይ ሚኒስትሩ የአዲስ ቱሞሮ የተሰኘ ልዩ የኢኮኖሚ ዞን ግንባታን አስጀምረዋል። አንዱ ዓለም ተስፋዬ ዝርዝሩ እንደሚከተለው ያቀርበዋል።
ጠቅላይ ሚኒስትር አብይ አህመድ በተለምዶ ጎተራ ተብሎ በሚጠራው አካባቢ የሚገነባውን የአዲስ ቱሞሮ ልዩ የኢኮኖሚ ዞን ግንባታን አስጀምረዋል። ይህ ፕሮጀክት የአዲስ አበባ ከተማ አስተዳደር ከቻይና ኮሚኒኬሽን ኮንስትራክሽን ኮርፖሬሽን ጋር በመተባበር እንደሚያከናውኑት የተገለጸ ሲሆን ግንባታውም የመኖሪያ ቤትን ጨምሮ ሞሎችን፣ የንግድ ማዕከላትንና ሌሎችም አገልግሎት መስጫ ተቋማትን አካቷል። ጠቅላይ ሚኒስትር አብይ አህመድ በማስጀመሪያ ስነ ስርዓቱ ላይ ተገኝተው ባደረጉት ንግግር መንግስት አዲስ አበባን እንደ ስሟ ለማድረግ በርካታ ስራዎችን እያከናወነ እንደሚገኝ ተናግረዋል።
አዲስ አበባን እንደ ስሟ አዲስ፣ እንደ ስሟ አበባ ማድረግ ያለመው መንግስታችን ሶስት ዋና ዋና አሰራር ስርዓቶችን በማሰናሰል የነሱ ድምር ውጤት ደግሞ ከተማችንን መልኳን፣ ቅርጿን እና ስታንዳርዷን ከፍ እንደሚያደርግ በማለም ነው። ከዚህ ውስጥ አንዱ በግል እና በመንግስት አጋርነት የሚሰሩ በከተማ ውስጥ ያሉ ከተሞች መገንባት ነው። ለምሳሌ የለጋር ፕሮጀክትን ብንወስድ ልክ እንደ አዲስ ቱሞሮ በከተማ ውስጥ የሚገነባ ከተማ ነው። አዲስ ቱሞሮም እንደዚሁ ሌላ ከተማ ነው። መሐመድያ ሌላ ከተማ ነው። ጫካ ሌላ ከተማ ነው። እነዚህ ሰፋፊ ሀብት የሚጠይቁ በግልና በመንግስት ትብብር የሚሰሩ እጅግ የሚያምሩና አስፈላጊ የሚባሉ መሰረተ ልማቶች የያዙ ናቸው።
ጠቅላይ ሚኒስትሩ አዲስ አበባን ለማስዋብ ሌላኛው ስራ በመንግስት የሚከናወነው የኮሪደር ልማት መሆኑን አንስተው የኮሪደር ልማቱ በሁሉም አካባቢዎች ፍትሐዊና ተመሳሳይ ልማት እንዲኖር ያስችላል ብለዋል። በግሉ ዘርፍ የሚከናወነው ስራም ከተማዋን ለመቀየር የሚያግዝ ሶስተኛ አሰራር መሆኑን ጠቅሰው መንግስት ለግሉ ዘርፍ ምቹ ሁኔታን እየፈጠረ መሆኑን አጽንኦት ሰጥተው ተናግረዋል። አዲስ አበባን ለመቀየር መንግስት እየተከተለ ያለው የፖለቲካ ሀሳቤ ስራ ብቻ መሆኑን አንስተው ከስራ ውጪ ህልማችንን የምንፈታበት ሌላ ነገር የለንም ሲሉ ተደምጠዋል።
በአፍሪካ ምርጥ ከተማ ለመገንባት፣ የምትጎበኝ ለኑሮ ምቹ የሆነች ከተማን ለመገንባት ያለን የፖለቲካ ሀሳቤ እና የአሰራር ስርዓት ስራ ነው። ጠዋት መስራት፣ ቀን መስራት፣ ማታ መስራት። ከስራ ውጭ ህልማችንን ልንፈታ የምንችልበት ምንም መንገድ የለም።
መንግስት በቅርቡ ተግባራዊ ያደረገው የማክሮ ኢኮኖሚ ማሻሻያ የግሉን ዘርፍ በልማት ስራዎች ላይ በስፋት እንዲሳተፍ በር የከፈተ መሆኑንም ጠቅላይ ሚኒስትሩ ጠቁመዋል። ህገወጥ አሰራሮችን ወደ ህጋዊ መስመር ለማስገባትም ማሻሻያው ከፍተኛ ሚና እያበረከተ ነው ያሉት።
በቅርቡ ያደረግነው የ economic reform የግሉ ሴክተር በብዛት በኢትዮጵያ ውስጥ invest እንዲያደርግ በር የከፈተ ነው። Parallel የነበረውን market unify ያደረገ ነው። ብዙ illegal ስራዎችን ወደ ህጋዊነት ያመጣ ነው። አዳዲስ ኢንቨስትመንት በመሳብ remittance በህጋዊ መንገድ እንዲመጣ በማድረግ ኢኮኖሚያችንን በከፍተኛ ደረጃ እንደሚያነቃቃ ይጠበቃል። የዛሬውም የአዲስ ቱሞሮ የዚሁ ሪፎርም አካል ተደርጎ ሊወሰድ ይችላል። ብዙዎች ጥያቄ እያቀረቡ ስለሆነ አዲስ አበባ መዘጋጀት፣ ማገዝ፣ መምራት ይጠበቅበታል።
የግሉ ክፍለ ኢኮኖሚ ተዋናዮች ምቹ ሁኔታ በፈጠረው አዲሱ የማክሮ ኢኮኖሚ ማሻሻያ በመጠቀም በከተማዋ የእድገት ጉዞ ውስጥ ተሳታፊ ሆነው መዋዕለ ንዋያቸውን እንዲያፈሱም ጥሪ አቅርበዋል።
ህወሓት ካለፈው ስህተቱ በመማር ህግና ስርዓትን ተከትሎ መንቀሳቀስ እንደሚገባው የፖለቲካ ፓርቲዎች አሳሰቡ። የትግራይ ህዝብና የጸጥታ አካላት ውግንናቸውን ለህግና ስርዓት ብቻ ማድረግ እንደሚገባቸው ተመላክቷል። ማርዬ ፈንታው ዝርዝር አለው።
በፕሪቶሪያው የሰላም ስምምነት መሰረት የሰሜኑ ጦርነት በሰላም ከተቋጨ በኋላ ክልሉን እየመራ በሚገኘው ጊዜያዊ አስተዳደርና በህወሓት አመራሮች መካከል የተፈጠረው የሀሳብ ልዩነትና አለመግባባት አሁንም እንደቀጠለ ነው። በተለይ ሰሞኑን ህወሓት ከብሔራዊ ምርጫ ቦርድ ህግና ደንብ ውጭ በሆነ መንገድ ጉባኤ አዘጋጅቶ በመቀሌ ከተማ እየመከረ ይገኛል። ይህንን ተከትሎ የፌዴራል መንግስትና ብሔራዊ ምርጫ ቦርድ የህወሓት አካሄድ ትክክል እንዳልሆነ እየገለጡ ይገኛሉ። በሌላ መልኩ የፖለቲካ ፓርቲዎች የህወሓት አካሄድ በክልሉ ህዝብ ላይ ሌላ ችግር እንዳያመጣ በማለት ስጋታቸውን እየገለጹ ነው። የኢዜማ ፓርቲ ህዝብ ግንኙነት መምሪያ ኃላፊ የሆኑት ዶክተር ሙሉዓለም ተገኘ ወርቅ ችግሮች እንዳይባባሱ ከሁሉም በፊት የፕሪቶሪያውን ስምምነት ለመተግበር የታጠቁ ኃይሎች ትጥቅ መፍታት እንዳለባቸው ይናገራሉ።
መፍትሄ መሆን ያለበት መንግስት ኃላፊነቱን፣ ፌዴራል መንግስትም እዛ ያለው ክልሉ መንግስትም በፕሪቶሪያው ስምምነት መሰረት ኃላፊነታቸውን በአግባቡ መወጣት፣ መሳሪያ የታጠቀ ኃይል እስካለ ድረስ ሁልጊዜም ለሰላምና ለመረጋጋት ስጋት ነው። የፕሪቶሪያው ስምምነትን በግልጽ ያስቀመጠው መሳሪያ መፍታት ላይ በግልጽ ያስቀመጠው ነገር አለ። እሱ በሌለበት ሁኔታ ሰላም ይመጣል ብለን አናስብም። ይህንንም ደግሞ ደጋግመን በተለያዩ ጊዜ እንደ ኢዜማ መግለጫ አውጥተናል። ይሄ ስጋታችን ቀጥሎ አሁን በተግባር መሬት የወረደ ነገር ነው የምናየውና አሁንም ሳይረፍድ በውይይት፣ በንግግር፣ በሰላም በተለይ ንጹሐን ዜጎችና በትግራይ ክልል የሚኖሩ ወገኖቻችን ይሄ ያላለቀ መከራ ውስጥ ዳፋ ውስጥ መኖራቸው በጣም የሚያሰጋን የሚያሳስበን ጉዳይ ነውና መንግስት ኃላፊነቱን በአግባቡ ይወጣ። ያሉ ልዩነቶችም ካሉ ደግሞ በሰላማዊና በውይይት መንገድ ፓርቲውን ቢፈታ መልካም ነው ብለን እናስባለን።
የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ደስታ ዲንቃ በበኩላቸው ማንኛውም ፓርቲ በሀገሪቱ ሕግና ደንብ መመራትና ለአሰራር ተገዥ መሆን እንዳለበት አስተያየት ይሰጣሉ።
ህወሓት ፓርቲ ነው። ከዛ በተቃራኒው ደግሞ ክልሉን የሚመራ ጊዜያዊ መንግስት አለ። በጊዜያዊ መንግስቱና በህወሓት መካከልም የሚኖረው ግንኙነት ህግን የተከተለ መሆን አለበት። ህግን የሚጥሱ የህግ ጥሰት ነገሮች የሚያጋጥሙ ከሆነ ጊዜያዊ መንግስቱ እርምጃ የመውሰድ፣ ህግን የማስከበር ኃላፊነቶች፣ ስልጣኖች አሉት ማለት ነው።
መንግስታዊ መዋቅር ህዝብና ፓርቲ የተለያዩ ናቸው የሚሉት አቶ ደስታ ዲንቃ የትግራይ ህዝብና የክልሉ ጸጥታ አካላት ውግንናቸውን ለህግና ስርዓት ብቻ ማድረግ እንደሚገባቸውም ይመክራሉ።
በዛ ክልል የሚንቀሳቀሰው የትግራይ የጸጥታ ኃይል ራሱ ለህዝቡ አጋሪነቱ ለህዝቡ ነው ማሳየት ያለበት። ህግን ያ ማለት ደግሞ ህግን የሚከተለው ወገን መርዳት ያስፈልጋል ማለት ነው። የትግራይ ህዝብም ደግሞ የሚሆኑትን ነገሮች በሰከነና በእውቀት ላይ የተመሰረተ፣ በመረጃ ላይ የተመሰረተ ክትትል በማድረግ የራሱን ነገሮች ከመንገድ እንዳይወጡ፣ ከቁጥጥር ውጭ እንዳይሆኑና አሁንም ህዝቡን እንዳያሰቃይ የሚጠበቅባቸውን የዜግነት አስተውሎትና የዜግነት ውሳኔ እንዲወስዱም ይመከራል ማለት ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ ነሐሴ 6 ቀን 2016 ዓ.ም ለህወሓት በጻፈው ደብዳቤ ጉባኤ ለማድረግ መሟላት ያለባቸው ቅድመ ስራዎች ባልተሟሉበት ሁኔታ ጠቅላላ ጉባኤ ከቦርዱ ፍቃድ ውጭ ከተካሄደ ጉባኤውን ተከትሎ ለሚወሰኑ ውሳኔዎች በሙሉ እውቅና የማይሰጥ መሆኑን መግለጹ የሚታወስ ነው።
ህወሓት የሄደበት ያለው መንገድ አግባብ ባለመሆኑ ከመንግስት ጋር ሊያስማማ የሚችል አማራጭ መፈለግ አለበት ተባለ። ህወሓት ከመንግስት እውቅና ውጪ የሚያደርገው ተግባር የፕሪቶሪያውን ስምምነት የሚጻረር መሆኑን የፖለቲካ ተንታኞች ገልጸዋል። መሰረት ባዩ ተጨማሪ ያላት እንደሚከተለው ታቀርበዋለች።
የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት ማሟላት ያለበትን ቅድመ ሁኔታዎች ሳያሟላ ከቦርዱ ፍቃድ ውጪ በሚደረግ ጠቅላላ ጉባኤ ላይ ለሚወሰኑ ውሳኔዎች በሙሉ እውቅና የማይሰጥ መሆኑን ለፓርቲው በጻፈው ደብዳቤ ቀድሞ ቢያሳውቅም ፓርቲው 14ተኛ ጉባኤውን ትናንት መጀመሩ ይታወቃል።
ከዚህ ጋር ተያይዞ ይህ መሆኑ ምን ሊያስከትል ይችላል? ምንስ መደረግ አለበት? ሲል ኢሳት የፖለቲካ ተንታኞችን አነጋግሯል። ህወሓት ከመንግስት እውቅና ውጭ እያደረገ ያለው ተግባር ከፌዴራል መንግስት ጋር የተፈራረመውን የፕሪቶሪያ ስምምነት የሚጥስ ነው ሲሉ የፖለቲካ ተንታኙ ሴናሳ ደምሴ ገልጸዋል። ፓርቲው ስምምነቱን ሳይከተል እየሄደበት ያለው መንገድ ወዳልተገባ የፖለቲካ ስርዓት የሚከት መሆኑንም አስረድተዋል።
ፕሪቶሪያው ስምምነት እንግዲህ እንደሰማነው ምንድን ነው የነበረው? የፌዴራል መንግስትን ህጎች፣ proclamation ኖች፣ አዋጆችን አክብሬ፣ የፌዴራል መንግስት ተቋማትን የሚያወጡትን አዋጆች አክብሬ በዛ ውስጥ እንቀሳቀሳለሁ፣ የሀገሪቱን ህገ መንግስት አከብራለሁ ቃል የገባው ህወሓት እንግዲህ ከዛ ወደኋላ reverse ማድረግ፣ መመለስ፣ ቃል የገባውን ትቶ ወደ አልተፈለገ አቅጣጫ ሲሄድ፣ አከብራለሁ ብሎ ቃል የገባውን አፍርሶ ወደ ሌላ አቅጣጫ ሲሄድ እንግዲህ የፖለቲካ ምህዳራችን ላይ የሚያመጣው ጫና ይኖራል ማለት። ህግ የማያከብረው ማንኛውም ቡድን፣ ማንኛውም ኃይል እንደፈለግኩ ይሆናለሁ ብሎ መንቀሳቀስ የፖለቲካ ምህዳር ሊሆን አይችልም። የሰለጠነ የፖለቲካ ምህዳር ሊሆን አይችልም። የሰለጠነ የፖለቲካ አካሄድና ሂደት ሊሆን አይችልም ማለት።
ሌላኛው መምህርና የፖለቲካ ተንታኝ ጌትዬ ትርፌ በበኩላቸው ህወሓት ከመንግስት ጋር የመደራደር አቅሙ እየተዳከመ በመምጣቱ አጀንዳ ለማስቀየር እየሞከረበት ያለውን ሂደት የሚያሳይ ነው ሲሉ እንዲህ ያስረዳሉ።
ለማድረግ ምን ለማትረፍ ነው ይሄን የፈለጉት እነሱ? የሽግግር ፍትሁም የአገሪቷ ሰላምም ሁሉም አጠቃላይ ነገር ወደ መሬት እንዳይወርድ ሁለቱም አጀንዳ ለህዝብ አሸክመው ማህበረሰቡ ከጫኑ በኋላ የሚፈልጉበትን ነገር ሰርተው ማለፍ ይፈልጋሉ። ህወሓት ደግሞ የመደራደር አቅሙ በአንድ በኩል በቀነሰ ቁጥር ትንንሽ ነገሮችንም እያመጣ እንደ መደራደሪያና አጀንዳ ለመስጠት አጀንዳ መወርወር ጀምሯል ማለት ነው።
ህወሓት ከመንግስት ጋር ሊያስማማ የሚችል አማራጮችን መፈለግና ካለፈው ስህተቱ ሊማር ይገባል ያሉት አቶ ሴናሳ፣ ይህ ካልሆነ ወደ አላስፈላጊ ችግሮች ሊያመራ እንደሚችልም አብራርተዋል።
ህወሓትም አይ የኔ second best option ምንድን ነው? ሁለቱንም አካላት መንግስትና እኛን ሊያስማማ የሚችለው ይሄ ነው ብሎ ሌላ አማራጭ ይዞ የሚመጣ ከሆነ፣ መንግስትም ሊያሳምን የሚችል መንገድ ተከትሎ first best option ኑን ማሳካት አልቻልኩም፣ ስለዚህ second best option በዚህ ላይ እንስማማ ብሎ ሌላ አማራጭ ይዞ የሚመጣ ከሆነ፣ መንግስትም በዛው ልክ ይሄ first best option ብለን ያዝነው ይሄ ነው፣ ስለዚህ ሁለተኛ second best option ወደ መሀል ሊያመጣን የሚችለው ምንድን ነው ብሎ በዛ ላይ አቋም ይዞ የሚንቀሳቀሱ ከሆነ፣ ህወሓትም ደግሞ ወደ ቀልብ ተመልሶ ራሱን አይቶ፣ ያለፈበትን ስህተቶች አይቶ፣ ከዛ ተምሮ ወደ ጥሩ መንገድ መምጣት የሚችል ከሆነ positive የሆነ ነገሮች ሊፈጠሩ ይችላሉ። ነገሮች በሰላማዊ መንገድ ተፈቶ ወደ አልተፈለገ አቅጣጫ ሳይሄዱ በጊዜ መያዝ የሚቻልበት ሁኔታዎች ሊፈጠሩ ይችላሉ።
የመንግስት ኮሙኒኬሽን አገልግሎት ዶክተር ለገሰ ቱሉ ህግና ስርዓትን አክብሮ የማይንቀሳቀስ የትኛውም አይነት የፖለቲካ እንቅስቃሴ የመጨረሻ ግቡ ጥፋት ነው ማለታቸውም የሚታወስ ነው።
ተመልካቾቻችን፣ ዜናዎቻችን ቀጥለዋል። ወደ ሌሎች ጉዳዮቻችን ተሻገርን። በሚቀጥሉት 20 ቀናት በሚጥለው ከባድ ዝናብ የተነሳ ቅጽበታዊ ጎርፍ፣ የመሬት መንሸራተትና የወንዞች ሙላት ሊያጋጥም ይችላል ሲል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስጠነቀቀ። በሚቀጥሉት 10 ቀናት የክረምት ዝናብ ተጠቃሚ በሆኑ በአባይ፣ ተከዜ፣ ባሮ፣ አኮቦ፣ ኦሞ፣ ጊቤ፣ አዋሽ፣ አፋር ደናክል፣ የላይኛውና የመካከለኛው ስምጥ ሸለቆ፣ የላይኛው የገናሌ ዳዋና ዋቤ ሸበሌ ተፋሰሶች መካከለኛና በጣም ከፍተኛ እርጥበት እንደሚኖራቸው ጠቁሟል። ተዳፋታማ በሆኑ አካባቢዎች የመሬት መንሸራተትና መሰንጠቅ እንዲሁም የሰብል በጎርፍ የመጠረግ ሁኔታዎች እንዳይኖር መጠንቀቅ ያስፈልጋል ሲል ኢንስቲትዩቱ አሳስቧል። እርጥበት በሚበዛባቸው አካባቢዎችም የሰብል በሽታ እንዳይከሰት ቅድመ ዝግጅት ማድረግ እንደሚገባም ጠቁሟል። በተጨማሪም በሚቀጥሉት 8 ቀናት በምዕራብ፣ ሰሜን ምዕራብ፣ በሰሜን፣ በሰሜን ምስራቅና በመካከለኛው የሀገሪቱ አካባቢዎች አልፎ አልፎ በአንዳንድ ቦታዎች ላይ ቅጽበታዊ ጎርፍ የሚያስከትል ከባድ ዝናብ እንደሚኖር ኢንስቲትዩቱ በመግለጫው አካቷል። አልፎ አልፎ ከሚፈጠረው ጠንካራ የሆነ የደመና ክምችት ምክንያት በአንዳንድ ቦታዎች ላይ በረዶና ነጎድጓድ የቀላቀለ ከባድ መጠን ያለው ዝናብ ይከሰታል ያለው መግለጫው አስፈላጊው የቅድመ ጥንቃቄ ስራ እንዲከናወንም አሳስቧል። አያይዞም ወደ ግድቦች የሚገባው ውሃ ከፍተኛ በመሆኑ የተነሳ አሁናዊ የውሃ ከፍታቸው አስጊ በሆነባቸው እንደ ፊንጫ፣ ጣና በለስ፣ ከሰምና ርብ የመሳሰሉት የኃይል ማመንጫና የመስኖ ግድቦች ላይም የቅርብ ክትትል ማድረግ እንደሚያስፈልግም የኢትዮጵያ ፕሬስ ድርጅት ዘግቧል።
በኢትዮጵያ ለድንገተኛ አደጋዎች የተቀናጀ ምላሽ መስጠት የሚያስችል የቀውስ ጊዜ ኮሚኒኬሽን ማኑዋል እየተዘጋጀ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ሰላማዊት ካሳ ከዚህ ቀደም ድንገተኛ አደጋ ሲከሰት ማን በምን መልኩ መረጃ መስጠት እንዳለበት የሚያመላክት ግልጽ አሰራር እንዳልነበር አስታውሰዋል። በመሆኑም አሁን ላይ ይህንን ታሳቢ ያደረገ የቀውስ ጊዜ የኮሚኒኬሽን ማኑዋል እየተዘጋጀ መሆኑን ነው የገለጹት። እንደ ሀገር አደጋ ሲያጋጥም ከችግሩ በፍጥነት ለመውጣት በቅድሚያ ተቋማዊ አሰራር መዘርጋት አስፈላጊ መሆኑንም ጠቅሰዋል። በመንግስት ኮሚኒኬሽን አገልግሎት እየተዘጋጀ ያለው የቀውስ ጊዜ የኮሚኒኬሽን ማኑዋል አደጋዎች ሲከሰቱ ከመበየን ጀምሮ ከፌዴራል እስከ ታች ባሉት መዋቅሮች የሚኖረውን ኃላፊነት በግልጽ ያስቀምጣል ብለዋል። የመንግስት ኮሙኒኬሽን አገልግሎት የሚዲያና ኮሚኒኬሽን ዘርፍ የሚመራበት ፖሊሲም እያዘጋጀ መሆኑን ጠቅሰው የቀውስ ጊዜ ኮሚኒኬሽን ማኑዋል አንዱ ዘርፍ መሆኑን መናገራቸውን የዘገበው ኢዜአ ነው። ማኑዋሉ አደጋውን ለመቀልበስ ማን በምን ጉዳይ ላይ መረጃ መስጠት እንዳለበት ግልጽ ማብራሪያ የተቀመጠበት መሆኑንም አብራርተዋል። የቀውስ ጊዜ ኮሚኒኬሽን ማኑዋሉ ወጥ በሆነ ሀገራዊ ይዘት እየተዘጋጀ እንደሆነ የተገለጸ ሲሆን ክልሎችና ተቋማት ያሉበትን ነባራዊ ሁኔታ ታሳቢ በማድረግ የራሳቸውን ሰነድ ያዘጋጃሉ ብለዋል።
በኢትዮጵያ እስካሁን ድረስ በዝንጀሮ ፈንጣጣ የተያዘ ሰው አለመኖሩን አረጋግጫለሁ ሲል ጤና ሚኒስቴር ገለጸ። የቦሌ ዓለም አቀፍ አውሮፕላን ማረፊያን ጨምሮ በሞያሌና ሌሎች የመግቢያ ቦታዎች የቁጥጥርና የማጣራት ስራ እየተከናወነ መሆኑን አስታውቋል። የአፍሪካ የበሽታዎች መከላከልና መቆጣጠር ተቋም አፍሪካ CDC ነሐሴ 7 ቀን 2016 ዓ.ም ባወጣው መግለጫ በ13 የአፍሪካ ሀገራት 2863 ሰዎች በዝንጀሮ ፈንጣጣ መያዛቸውንና 517 ያህሉ ሕይወታቸው ማለፉን አሳውቋል። ይህንን ተከትሎም በሽታው የህብረተሰብ ጤና አህጉራዊ ደህንነት ስጋት ነውም ብሏል። የበሽታውን ስርጭት ለመከላከል የሁሉንም የአፍሪካ ሀገራት የጋራ እርምጃ የሚጠይቅ መሆኑንም ተጠቁሟል። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከሚመለከታቸው አካላት ጋር በመሆን በቅርበት ክትትል እያደረጉ መሆኑ የተገለጸ ሲሆን እስካሁንም በኢትዮጵያ በበሽታው የተያዘ ሰው አለመኖሩም ተረጋግጧል። በዝንጀሮ ፈንጣጣ የተያዙ ሰዎች ከሚያሳዩቸው ዋና ዋና ምልክቶች መካከል ትኩሳት፣ ራስ ምታት፣ የእጢ እብጠት፣ የጡንቻና የጀርባ ህመም፣ ሽፍታ፣ የቆዳ ቁስለት እንዲሁም የአቅም ማጣት ይጠቀሳሉ ነው የተባለው። ምልክቶች መከሰታቸው የተረጋገጠና በቅርቡ በሽታው ወደ ተከሰተባቸው ሀገራቶች የጉዞ ታሪክ ያለው ሰው በአቅራቢያው ወደሚገኝ የጤና ተቋም በመሄድ አስፈላጊውን ምርመራ፣ እንክብካቤ ማግኘት እንዳለበት ሚኒስቴሩ አሳስቧል።
በሌላ በኩል የግንዛቤ ማስጨበጥ ስራ መቀዛቀዙ የኤችአይቪ ስርጭትን እንዲጨምር ምክንያት ሆኗል ተባለ። በኢትዮጵያ መስፋፋቱ ተዘንግቷል የተባለው ኤችአይቪ ኤድስ በፍጥነት በመሰራጨት ላይ እንደሚገኝ ተመልክቷል። ለበሽታው የተሰጠው ትኩረት እንደ በፊቱ አለመሆኑም ለስርጭቱ አስተዋጽኦ እንዳለው ተገልጿል። ሙስጠፋ መሐመድ ተጨማሪ አለው።
በኢትዮጵያ የኤችአይቪ ስርጭት በከፍተኛ ሁኔታ እየተስፋፋ እንዳለ እየተገለጸ ይገኛል። ስርጭቱ መስፋፋት ደግሞ የግንዛቤ ማስጨበጫ ስራዎች በአግባቡ አለመሰራታቸው እንደሆነ ሲነሳ ይስተዋላል። በአሁኑ ወቅት በሀገራችን በተለያዩ ክልሎች የቫይረሱ ስርጭት አሳሳቢ ደረጃ ላይ እየደረሰ እንደሆነ ነው መረጃዎች የሚጠቁሙት። ጦርነት ባለባቸው ክልሎች ደግሞ ከጾታዊ ጥቃት ጋር በተያያዘ ቫይረሱ በከፍተኛ ሁኔታ እየተሰራጨ ይገኛል። ማህበረሰቡ አሁን ባለው የኤችአይቪ ስርጭት መዘናጋት እንዳለውና ይህንን መዘናጋትና መቀዛቀዝ ለመከላከል የማንቃትና የማስታወስ ስራ እየተሰራ እንደሚገኝ ኤችአይቪ በደማቸው ያለባቸው የሴቶች ጥምረት ኃላፊ ወይዘሮ ትዕግስት ይናገራሉ።
በተለይ ማህበረሰቡ ላይ በሰፊው አሁን ባለው ሁኔታ የኤችአይቪ ሁኔታ ቀዝቀዝ ያለ ይመስላል። ስለዚህ ያን ነገረኛ የማነቃቂያ ደወል እየደወልን እያስተማርን ያለ መሆኑን፣ ስርጭቱ አሁንም ቢሆን ከበፊቱ እየጨመረ እንጂ እየቀነሰ አለመሆኑን አመላካች ነገሮች መነሻ ዳታዎችን በማመላከት እናስተምራለን። የግንዛቤ መስጠት ስራ ነው የምንሰራው።
ጥምረቱ የቫይረሱ ስርጭትን ለመግታት በርካታ እንቅስቃሴዎች እያከናወነ መሆኑንና በተለይም ያላቸውን ተሞክሮ ለሌሎች በማጋራት ኃላፊነታቸውን እየተወጡ እንደሚገኙ ኃላፊዎች ይናገራሉ።
እንደኛ በትክክል፣ ምክንያቱም ዋናው የተመሰረትንበት ዓላማም የመጀመሪያው የእኛን የህይወት ተሞክሮ ለሌሎቹ ማስተማሪያ እንዲሆን፣ ምክንያቱም ስንወጣም ትውልድ ይዳን ችግሩ በእኛ ይብቃ ብለን የወጣ ነው። ስለዚህ ያ ማለት ትልቅ መልእክት ነው። ትልቅ ማህበረሰቡ ላይ የማነቃቂያ ደወል ነው። ስለዚህ እኛ ሄደን የእኛ ህይወት ጤናማ ህይወት ምንኖረው ምን ስለሆን ነው? እኛ ራሳችንን ስላወቅን ነው።
መንግስት ከኛ ጋር መጥቶ ከኛ ጎን ቢቆም ጥሩ ነው የሚመስለኝ። እኛ ደግሞ HIV ደግሞ ይቀነሳል ብዬ እናምናለን። እኛ እኮ በእኛ ይብቃ ብለን ነው የወጣን።
HIV ኤድስ አሁንም በኢትዮጵያ በፍጥነት በመሰራጨት ላይ መሆኑን ከመርሳት ባሻገር በፊት የነበሩ ምቹ የግንዛቤ ማስጨበጫ ፕሮግራሞች አሁን ላይ አለመኖራቸው ለስርጭቱ ሌላው ምክንያት እንደሆነ ተገልጿል።
እንግዲህ አሁን ባለው ሁኔታ HIV ለመስፋፋቱ የግንዛቤው ችግርም በዋነኝነት ይጠቀሳል። ምክንያቱም ሰው እያወቀም ቢሆን አላዋቂ ሆኗል። ምክንያቱም የግንዛቤ እጥረት ነው ብለን ስናስብ ምንድን ነው፣ በፊት የነበሩ ምቹ ሁኔታዎች አሁን ላይ የሉም። በፊት የነበሩ የሻይ ቡና ፕሮግራሞች ተቋርጠዋል። በፊት የነበሩ የአባላት ግንዛቤ ማስፊያ ስራዎቻችን የሉም። እንዲሁም ደግሞ የሴክተር መስሪያ ቤቶች HIV mainstreaming ከማድረግ አንጻር እንኳን ከ10 እስከ 15 ደቂቃ በተለያየ ፕሮግራም ተገናኝተን የኛ ከተመሰረትንበት ዓላማ ጋር ተያይዞ የህይወት ተሞክሮ ልምዳችንን በማካፈል እዛ ላይ ያለው ሰው እኛም በማየት ጤናማ ኑሮ እኖራለሁ ብሎ እንዲያስብ የምናደርግበት መድረኮች ምቹ አይደሉም።
በፊት ነበረ ከእንትና ጋር በየቀበሌ በፊት ድሮ እንትና በሽታው ሲመጣ እንደዚህ ሳይ ተስፋፋ በፊት ነበረ ቀበሌ ላይ ሄደን ትምህርት እንሰጣለን፣ ግን አሁን የለም።
አሁን ላይ ጦርነት ባለባቸው ክልሎች እየደረሰ ያለው ጾታዊ ጥቃት ለቫይረሱ መስፋፋት የበኩሉን ድርሻ እያበረከተ እንደሚገኝና በሽታው በደማቸው ያለባቸው ሰዎች ደግሞ መድኃኒታቸውን ከማቋረጣቸው ጋር ተያይዞ የቫይረሱ ስርጭት እየተስፋፋ እንደሚገኝ ተገልጿል።
ይህ በእንዲህ እንዳለ የክረምት ነፃ የሕክምና አገልግሎት ማህበረሰቡ ካልታመመ በስተቀር የጤና ምርመራ እንደማያደርግ ያሳየ መሆኑ ተገለጸ። ይህ የተገለጸው ኢሳት በጤና ሚኒስቴር አዘጋጅነት በዘንድሮ ዓመት እየተሰጠ በሚገኘው የክረምት ነፃ የጤና ምርመራና የሕክምና አገልግሎት አሰጣጥ ሂደት ላይ ቅኝት ባደረገበት ወቅት ነው። የጤና ሚኒስቴር አገልግሎቱ ይህን ክፍተት ለማስቀረት አይነተኛ ሚና እንደሚጫወት ገልጾ ከፍለው መታከም የማይችሉ ዜጎች በቋሚነት ተጠቃሚ ለማድረግ ወደ ትግበራ መግባቱንም አመልክቷል። ሃይማኖት ደስታ ዝርዝሩን ይዞታል።
ባለፉት 5 ዓመታት በክረምት ነፃ የሕክምናና የበጎ ፍቃድ አገልግሎት 3 ሚሊዮን ዜጎች ተጠቃሚ መሆናቸውን የጤና ሚኒስቴር መረጃ ያሳያል። በተያዘው በጀት ዓመትም የነፃ የጤና ምርመራና ሕክምና እንዲሁም የክረምት በጎ ፍቃድ አገልግሎት በመላ ሀገሪቱ ከሐምሌ 19 ቀን ጀምሮ መሰጠት ጀምሯል። ኢሳትም በዋናነት የነፃ የጤና ምርመራና ሕክምና አገልግሎት ሂደት ምን እንደሚመስል በየካቲት 12 ሆስፒታል ሜዲካል ኮሌጅ እና በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታሎች ቅኝት አድርጓል። በዚህ አገልግሎት ላይ የስኳር፣ የግፊትን ጨምሮ መሰል ተላላፊና ተላላፊ ያልሆኑ በሽታዎች ምርመራና ሕክምና አገልግሎት መሰጠቱን የየካቲት 12 ሆስፒታል ሜዲካል ኮሌጅ ለኢሳት ገልጿል።
በፊት ዋናው ችግራችን የነበረው ተላላፊ በሽታዎች ወይም ኢንፌክሽን የምንለው ነበረ። Currently ግን እንደ ሌሎች ያደጉ ሀገሮች እንደ ስኳር፣ ግፊት የመሳሰሉትና ሌሎችም ተላላፊ ያልሆኑ በሽታዎች በፍጥነት እየጨመሩ ነው። ስለዚህ ለማህበረሰቡ በመሰል የነፃ አገልግሎት የግፊት፣ ስኳርና ሌሎች screening አገልግሎት መስጠት በጣም ጠቃሚ ነው የሚሆነው ማለት ነው። አንደኛ ግንዛቤ እናስጨብጣለን። ሁለተኛው ደግሞ በሽታው የተገኘባቸውን ሰዎች ወደ ሆስፒታሉ link እናደርጋለን።
የቅዱስ ጴጥሮስ ሆስፒታል በበኩሉ የሚሰጠው አገልግሎት እስከ ነሐሴ መጨረሻ ድረስ እንደሚቀጥል ለኢሳት አሳውቋል።
እንግዲህ እንደኛ ሆስፒታል almost የኛ ኮታ የተሰጠን ወደ 11 ሺህ ምናምን ነው ማህበረሰብ ለማገልገል ነው እንትን ያደረገን። ግን በብዛት አሁን ስናየው የሚቆየው እስከ ነሐሴ 30 ድረስ ነው የሚቆየው። አቅም የሌላቸው ብቻቸውን የሚኖሩ አረጋውያን እንደኛ ሆስፒታል አሁን የምናደርገው ምንድነው፣ social worker communicate እናደርግላቸዋለን። ስለዚህ ከዚህ ወረቀት refer ይዘው ይሄዳሉ። አቅም የሌላቸው ሰው ከሆነ ከ social worker ጋር team አለን። እነሱ የነጻ ሕክምናውን facilitate ያደርጉላቸዋል ማለት ነው።
የጤና ሕክምና ሲወስዱ ያገኘናቸው ተጠቃሚዎች አገልግሎት መሰጠቱ ፋይዳው ትልቅ ነው ይላሉ።
ምንድነው፣ ህዝባችን እንዲህ አይነት ነገር ቢጠቀም ምንም ዋጋ የሌለው ነገር እዚህ ጋር ዋጋ አግኝቶ ይሄዳል እላለሁ። ራሱን ያውቃል።
ሲቀጥል ወደሚከተለው ምርመራ ይሄዳል ማለት ነው። በጣም ጥሩ ነው።
በጣም ሊያመሰግን እፈልጋለሁ። እኔ እንዲሁም ያልጠበቅኩት ህመም ነው። 152 በ89 ሆኗል ብሎ አስደነግጦኛል። መድኃኒት መፈለግ አለብኝ ብዬ ነው።
አሁን በዚህ ቦታ ላይ እንደዚህ በነፃ የክረምት በጎ አገልግሎት ይሄን ማየት ነገ ለጤናዬም ለጤናውም ህብረተሰቡ ክትትል እንዲያደርግ ከፍተኛ ተሞክሮ ይሆናል። ቆንጆ ነው።
አገልግሎቱ አቅም ለሌላቸው ዜጎች መድኃኒት ያለ ክፍያ የሚያገኙበት ሁኔታን በዋናነት ያማከለ ቢሆን የሚለው ተጠቃሚዎች ጥያቄ ያነሱበት ጉዳይ ነው።
ከመድኃኒት ጋር ተያይዞም በዚሁ መልኩ በጤና ተቋማት የሚገኙ ማንኛውም ለዚህ አገልግሎት የሚውሉ መድኃኒቶች በነፃ እንዲሰጥ ነው የሚደረገው እና በነፃ ነው ማዕቀፉ የሚሰጠው። ምናልባት አንዳንድ እንግዲህ በጤና ተቋማት ውስጥ የማይገኙ መድኃኒቶች ካሉ ይህንን መፍትሄ የሚሰጡት እዛው የጤና ተቋማት ከሚመለከታቸው ጋር በመነጋገር
መድኃኒቱንም ያጠቃልላል ማለት ነው። ሁሉንም ነገር ያጠቃልላል። ሆስፒታል ውስጥ ያለውን የሕክምና service በሙሉ መድኃኒት ይሁን፣ የሕክምና እቃ ይሁን፣ የባለሙያ መታየት ይሁን ማንኛውንም ያጠቃልላል ማለት ነው።
ማህበረሰቡን በስፋት ተጠቃሚ ለማድረግ አገልግሎቱ በመደበኛነት ቢሰጥ የሚለው ተጠቃሚዎች ያነሱት ሌላኛው ጥያቄ ነው። ዶክተር ተገኔ በዚሁ ላይ በሰጡት ምላሽ እንደ ጤና ሚኒስቴር በጉዳዩ ላይ እንደተመከረበትና በቋሚነት ለመስጠት ወደ ትግበራ የተገባበት መሆኑን አንስተዋል።
የጀመሩ ጤና ተቋማትም አሉ። በመደበኛነት በተለይ ከፍሎ መታከም የማይችሉ ትኩረት በማድረግ እነዚህ አገልግሎት ቋሚ አድርጎ መደበኛ ስራቸው አድርጎ የጀመሩ አሉ። ይሄ ሊበረታታ ይገባል። በሁሉም አካባቢዎች ደግሞ ተደራሽ እንዲሆን እየሰራንበት እንገኛለን። ይሄ ትክክለኛና ተቀባይነት ያለው ሀሳብ ነው ለማለት ነው።
የክረምት ነጻ የሕክምና አገልግሎት ማህበረሰቡ ካልታመመ በስተቀር የጤና ምርመራ እንደማያደርግ ያሳየ መሆኑም ተገልጿል።
የነጻ ሕክምና ብቻ ስለሆነ ብቻ መጥተው የተመረመሩ ብዙ ሰዎች አሉ። Almost ከ200 ምናምን ሰው 35 ሰው 40 ሰው አዲስ የደም ግፊት ያለበት ሰው እያገኘን ነው። ይሄ ማለት በጣም ትልቅ ቁጥር ነው። ማንኛውም ሰው ዝም ብሎ እየተንቀሳቀሰ ስኳር ይኖርበት ደም ግፊት ይኖርበት አያውቅም።
አገልግሎቱ ይህን እንዲቀረፍ ታሳቢ ያደረገ ስለመሆኑም ዶክተር ተገኔ ይገልጻሉ። ለ2 ወራት በሚሰጠው የክረምት ነፃ የሕክምናና የበጎ ፍቃድ አገልግሎት 3 ሚሊዮን ዜጎችን ተጠቃሚ ለማድረግ እየተሰራ እንደሚገኝ የገለጸው የጤና ሚኒስቴር እስካሁን 1.5 ሚሊዮን የሚሆኑ ዜጎችን ተጠቃሚ ማድረግ መቻሉን አመልክቷል።
በከተማዋ በአገልግሎት አሰጣጥ ላይ አሁንም የሚስተዋሉ ጉድለቶች እንዳሉ የአዲስ አበባ ከተማ አስተዳደር አመነ። በአገልግሎቱ አሰጣጥ ላይ ያሉ ሌብነትና ብልሹ አሰራርን በመቅረፍ ረገድ ክፍተት ቢኖርም ዘርፉ ላይ መሻሻሎች እንደታዩበት የከተማ አስተዳደሩ ጽሕፈት ቤት ምክትል ስራ አስኪያጅ ተናግረዋል። መሳይ ገዛኸኝ ዝርዝር አላት፣ እንደሚከተለው ይቀርባል።
የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና ነዋሪዎች አገልግሎት ኤጀንሲ በአገልግሎት አሰጣጡ ላይ የዜጎች ሮሮ የሚደመጥበት ነው። ከዚሁ ጋር በተያያዘና በሌሎች ጉዳዮች ላይ ከኢሳት ዕለታዊ ጋር ቆይታ ያደረጉት የአዲስ አበባ ከተማ መስተዳደር ጽሕፈት ቤት ምክትል ስራ አስኪያጅ ቆንጂት ደበላ ተቋሙ በእርግጥም የማህበረሰቡ ሮሮ የነበረበት እንደሆነ ተናግረው ከቅርብ ጊዜ ወዲህ ግን ለተቋሙ ትኩረት በመስጠት ለውጥ እንዲመጣ ተደርጓል ብለዋል።
በከፍተኛ ሪፎርም እንዲመራ ተደርጎ የበላይ አመራርም ትኩረት በመስጠት የዚህ የስራ አስኪያጅ ተቋምም ትልቅ ትኩረት በመስጠት ተቋሙ ላይም የተለያዩ ስራዎች በመስራት አሁን ላይ የደረሰበት ደረጃ ከበፊቱ አንጻር ስናይ ከፍተኛ መሻሻል ትልቅ ለውጥም ያለበት ሁኔታ አለ። አገልግሎቱ ላይ አሁንም የሚቀሩ ነገሮች እንደተጠበቁ ሆነው ማለት ነው እና እዚህ ተቋም ላይ የመጀመሪያ ስራ የተሰራው ማንም ነዋሪ የሚሄድበት ነው። የመጀመሪያ ስራ አገልግሎት መስጫዎችን ምቹ የማድረግ ስራ ተሰርቷል።
ምክትል ስራ አስኪያጇ የተቀላጠፈ አገልግሎት አሰጣጥ ላይ የሚቀሩ ነገሮች እንዳሉ ገልጸው ችግሩን ለመቅረፍ በጥናት በመታገዝ ለመስራት እየተሞከረ እንደሚገኝም አሳውቀውናል።
የተቀላጠፈ service መስጠት ላይ አሁን የሚቀሩ ነገሮች አሉ። ለምሳሌ immediately ለምሳሌ መታወቂያ ሰው ቤቱ ቁጭ ብሎ apply አድርጎ ቤቱ ቁጭ ብሎ የሚሰጥበት ደረጃ ገና አልደረስንም። እሱ ደረጃ ብቻ አይደለም፣ ሄደህም ዛሬ ሄደህ ዛሬ መታወቂያ አውጥተህ የምትወጣበት ደረጃ የሚቀሩ ነገሮች አሉ። አሁን ከቴክኖሎጂ አንጻር ገና የሚቀሩ ለምሳሌ print ማድረጉን immediately መስጠት የምንችልበት ደረጃ ይቀረናል። እሱም ማስተካከል አለብን ብለን አሁን ከአስቱ ጋር ያስጠናነው ትልቅ ጥናት አለ። ወዴት ነው የሚሄደው የሚለውን ነገር የዚህ የተቋሙ አገልግሎት ወዴት ነው መሄድ ያለበት፣ ምን ነገሮች ተሰሩ፣ ምን ይጎላሉ የሚለውን ነገር ለመስራት እየተካሄደ ያለበት ሁኔታ አለ።
አክለውም ሌብነትና ብልሹ አሰራርን በተመለከተ ሰፊ ስራ እየተሰራ እንደሚገኝም አብራርተዋል።
ግን አሁን perfect የሆነ ነገር መጥቷል፣ ሌብነትና ብልሹ አሰራር የለም የምንለው ነገር ላይ ገና ነን፣ አልደረስንም። ይሄን ለማምጣት ነው አሁን እየሰራን እየሄድን ያለ ነው። ከዚህ አንጻር ያሰብናቸው ቴክኖሎጂዎችም አሉ። ተጨማሪ ቴክኖሎጂዎችን የምንጨምርበት አሁን በቪዲዮ እያየን ነው። ነገ ደግሞ conversation ኑን የምንቀርጽበት ምንድን ነው፣ ባለሙያው service ኡን እየሰጠ ባለበት ሂደት እያጉላላ ነው፣ በአግባቡ እያስተናገደ ነው የሚለውን ሁሉ የሚታይበት አይነት ቴክኖሎጂም ጭምር አምጥቶ implement ለማድረግ እየተሰራ ያለበት ሁኔታ አለና ድሮ ከነበረው መሻሻል አለ። ግን ደግሞ የሚቀሩን ነገሮች አሉ። እሱን በቀጣይ እየሰራን የምንሄድበት ሁኔታ አለ።
ከሌላ በኩል ወደ መዲናዋ ለሚመጡ ዜጎች በመሸኛ የሚሰጥ አገልግሎት ከደህንነት አንጻርና የውሸት ማስረጃ ይዘው በሚቀርቡ ዜጎች አማካኝነት ለጊዜው እንደተቋረጠ ለማወቅ ተችሏል።
ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የሕዝብ ሚዲያ ወደ እናንተ እየደረሰ የሚገኘውን የሰዓቱን ዜናዎቻችንን ነው። አሁን ደግሞ የቢዝነስ ዘገባችንን ልታደርሰን ባልደረባችን ገነት ዘዘው ስቱዲዮ ትጠብቀናለች። ወደዚያው።
ተመልካቾቻችን፣ ለዕለት የያዝናቸውን የቢዝነስ ዘገባዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። የማክሮ ኢኮኖሚ ፖሊሲ ማሻሻያውን ተከትሎ የሸቀጦች ዋጋ ማሻቀብ እንዳሳሰባቸው ኢሳት ያነጋገራቸው የመዲና ሸማቾችና ነጋዴዎች ገለጹ። መንግስት በተጋነነ ትርፍ ሸቀጦችን የሚሸጡ ነጋዴዎች፣ አስመጪና አከፋፋዮች እንዲሁም ቅጥ ያጣውን ገበያ አደብ ያስይዝልን ሲሉ የአዲስ አበባ ከተማ ነጋዴዎችና ሸማቾች ተናግረዋል። ተጨማሪ ያለን። አዲሱ የማክሮ ኢኮኖሚ ፖሊሲ ማሻሻያ በማህበረሰቡ ብሎም በሸማቹ ላይ በርካታ አነጋጋሪ ጉዳዮችን ይዞ ከመጣ ሁለተኛ ሳምንቱን አገባዷል። በመሆኑም ማሻሻያውን ተከትሎ አሁናዊ የገበያ ሁኔታ ምን ይመስላል? መንግስት የገበያ ሁኔታውን ለማረጋጋትስ ምን ማድረግ አለበት? ሲል ኢሳት ነጋዴዎችንና ሸማቾችን ጠይቋል። መንግስት በምርቶች ላይ ያላግባብ በተጋነነ ዋጋ በሚሸጡ ነጋዴዎች ላይ እርምጃ ከመውሰዱ በፊት የሸቀጣሸቀጥ ምርቶችን የሚያከፋፍሉና የሚያስመጡ አካላትን ሊቆጣጠር እንደሚገባ ያነጋገርናቸው ነጋዴዎች እንዲህ ሲሉ ያስረዳሉ።
መንግስት ዋና ከመጀመሪያው ጀምሮ አስመጪ የተባሉትን አስመጪ ነን ብለው በንግድ ፍቃዳቸው ነው አይደለም የሚሰሩት፣ ይታወቃሉ። ይሄ የተደበቀ ነገር አይደለም። አስመጪ የተባሉት ነገሮች ለህዝቡ የሚያቀርቡ ቸርቻሪዎች በምን አይነት ዋጋ መጠን እንደሚያቀርቡ ስለሚታወቅ እነሱ የጨመሩትን እኛ እዚህ ስለምንጨምር አስመጪው ላይ ስራ ሊሰራ ይገባል።
የንግዱ እንትን እየጨመረ ነው እየመጣ ያለው። ያው መንግስት ለመቆጣጠር ሙከራ እያደረገ ነበረ፣ ግን ጭማሪው በጣም እያየለ ነው። ያው ዶላሩ በጣም በመጨመሩ ምክንያት ነጋዴው፣ እኛም ያው ነጋዴ ስለሆነ እቃዎች እየጨመሩ ስለሆነ ዋናው አከፋፋይ ላይ ነው ጭማሪ እየታየ ያለው። ያ ነገር እየመጣ ወደዚህ ደግሞ እኛ እዚህ ታች ያለው ማህበረሰብ ላይ ደግሞ ጫና እየፈጠረ ያለበት መንገድ አለና እሱን ነው እየታየን ያለው ነገር። መንግስት አሁን ክትትል ማድረግ ያለበት እታች ያለው ማህበረሰብ ነጋዴ ላይ ሳይሆን ዋናው አስመጪው ነው ትልቁን ስራ እየሰራ ያለው። እላይ ያለው ሲጨምር ነው ታች ያለው እየጨመረ ያለውና አሁን መርካቶ ላይ ያለው፣ ከዛ ውጪ ደግሞ አጠቃላይ ሀገሪቷ ውስጥ ከውጭ እያስመጡ የሚሸጡ አካላቶች አሉ። እነሱ ላይ ቁጥጥር መደረግ ከተቻለና እነሱ ላይ እርምጃዎች የሚወሰድ ከሆነ ታች ያለው ነጋዴ ያው በመጣለት ዝቅ ባለ ዋጋ ከወረደለት በዝቅ ባለ ዋጋ እንደሚሸጥ እርግጠኛ ነኝ ብዬ አስባለሁ።
አይ አሁን ሰሞኑን በጣም እንትን እያሉ ነበረ፣ እየዞሩ ነው ቀበሌ በዚህ ዋጋ ከዚህ እስከዚህ ሽጡ ተብሏል። ግን አሁን ለምሳሌ የምስር ዋጋ ብነግርሽ 175 ብር ነው የሚወርደው ከዛ የሚመጣው ማለት ነው። ግን እኛ ሽጡ የተባልነው 170 ብር ነው። እንዴት አድርገን መሸጥ እንችላለን? ስለዚህ እያንዳንዱ ነገር ጨምሮብናል። ለምሳሌ አሁን አጃ 175 ብር የሚወርድ አጃ አሁን ዛሬ ያመጣሁት 240። ስለዚህ በጣም ጭማሪ ስላለው እኛም ደግሞ 5 ብር ይዘን ወይ 10 ብር ይዘን ነው የምንሰራው። አሁን በርበሬ ሰሞኑን በጣም ጭማሪ ነው፣ 400 ብር ነው ርክብ ምንሸጠው እኛ 450፣ 420፣ ከ30 ነው። ግን ይሄን ያክል ይባላል። የ240 ብር ኮሮሪማ አሁን 970 ብር ነው የሚመጣ። የሚሸጠው 1000 ብር ነው። ግን ለምን ትሸጣላችሁ እየተባለ ነው። ያው እንግዲህ የምናየው ነገር ነው ይሆናል ማለት ነው።
አንድ ሰው
ገዝቶ ከዛ ሲመጣ የትራንስፖርት አለ። ያመጣበትን ደግሞ ቢያንስ 1 ብር የሚሆን 50 ሳንቲም ለማግኘት ነው የሚሄደው። ያንን ካላገኘ እንዴት ያደርጋል? ያንን ለማግኘት ደግሞ ከተፈለገ መንግስት አከፋፋዮቹ ጋር ከሰራ እነዚህ ከዛ በደህና ዋጋ ከገዙ እዚህ ይለቋሉ ብዬ አስባለሁ።
በሌላ በኩል ደግሞ ገበያው አሁን ያለበት ሁኔታ አሳሳቢ በመሆኑ መንግስት የታችኛውን የህብረተሰብ ክፍል ሊመለከት እንደሚገባ ሸማቾች ተናግረዋል።
ገበያው ላይ ቆንጆ ነው አቀራረቡ፣ ምንም አይል፣ ወደ የሱቁ እየቀረበ ነው። ግን መንግስት ዝቅ ብሎ የታችኛውን ድሃውን ህዝብ ይመልከት። እኛ እንወደዋለን። እኛንን አይደለ እንደ አምስት እጃችንን አውጥተን የመረጥ ነው። ስለዚህ አሁን ምንድን ነው ማለት ያለበት? እህሉ ለድሃው ወደ ታች ይምጣ፣ ይውረድ። ሌላ አገር ሰላም ይሁን፣ ምርት ይመረት፣ መንግስት ድሃውን ይመልከት፣ አቤቱታ ይቀበል። ሌላ ምንም ችግር የለብንም። እግዚአብሔር ይመስገን ሰላም እንኖራለን። በሰላም እየገዛን እንገባለን። ግን በጣም ውድ ነው። ስለዚህ እያሻሻለ እያሻሻለ ይምጣ።
ሸማቹም እኛ እንደዚህ ስንላቸው አውቃችሁ ነው እናንተን የጨመራችሁ ነገር ምናምን ይሉናል። በቃ አያምኑንም። አሁን እየደነገጡ ጥቶት ራሱ ይወጣሉ። ምክንያቱም አጨማመሩ ትንሽ እና መፍትሄ ካለው
መንግስት ወርዶ እንዲሰራ ነው እንጂ ወርዶ እንዲሰራ እያንዳንዱ ህብረተሰብ ላይ እያንዳንዱ ነጋዴ ላይ ከስር መታየት ነው ያለበት። አሁን ማንም እያየው አይደለም ገበያውን ማለት ነው። ስለዚህ ወርዶ መሰራት አለበት። አሁን ሽንኩርት መጥፋት የለበትም። ሽንኩርት አሁን እንትን ምንድነው ዶላር በሽንኩርት ነው እንዴ? የሀገር ውስጥ ምርት ነው። የሀገር ውስጥ ምርት እስከሆነ ድረስ ሽንኩርት መወደድ 100 ምናምን ብር ሽንኩርት ለምን በሀገራችን እየተመረተ? ያንን ከገበሬውም ጋር መስራት አለበት፣ ነጋዴውም ጋር መስራት አለበት። አሁን ድሀ አሁን ባዶ ባዶ ሽንኩርት የሌለው ወጥ እየበላ ነው ያለው። ስለዚህ ከላይ ከላይ ቢሰራልን መንግስት ወርዶ ቢያይልን የመንግስት አካላት፣ እኔ ይህንን ነው የምለው።
መንግስት መቀነስ አለበታ። እንደምን ብሎ ገባ መረጋጋት አለበት። ሌላ ምን አማራጭ አለን? እኛ ደሃ ነን። ምንም የሚገኝ ነገር የለም። መረጋጋት አለበት። የትም ቦታ እየሄደ እያሸገ ምን እያለ መረጋጋት አለበት። ገባ በጣም ውድ ነው። እህሉ ናደ። እንደውም ይሄ ዶላር ጨመረ ሲባል ሁሉም ነገር ተጨመረ። የተጨመረ ነው እንጂ የቀነሰ ነገር አላየንም እኛ።
በምንዛሬ ሰበብ ሊፈጠር የሚችለውን ያልተገባ የዋጋ ጭማሪ ለመቆጣጠር የመንግስት የቁጥጥር ስልት ሊጠናከር እንደሚገባ የመዲናዋ ሸማቾችና ነጋዴዎች አሳስበዋል።
የማክሮ ኢኮኖሚ ፖሊሲ ማሻሻያውን ተከትሎ በኦሮሚያ ክልል በቄለም ወለጋ ዞን በጋዎ ቄቤ ወረዳ በእህልና በዘይት ምርቶች ላይ ከፍተኛ የዋጋ ጭማሪ ማሳየቱን እንዳማረራቸው ለኢሳት ቅሬታቸውን ያቀረቡ ነዋሪዎች ተናገሩ። እንደ ነዋሪዎቹ ገለጻ በዞኑ የተከሰተው የእርስ በርስ ጦርነት ለሸቀጣሸቀጦች መናር ከፍተኛ አስተዋጽኦ ቢያደርግም መንግስት ከሰሞኑ ይፋ ያደረገውን የኢኮኖሚ ማሻሻያ እንደ ምቹ አጋጣሚ በመጠቀም በእህል፣ በምርቶችና በዘይት ላይ ነጋዴዎች የተጋነነ ጭማሪ ማድረጋቸውን ተናግረዋል። የሚመለከታቸው አካላትም ፈጣን ምላሽ እንዲሰጣቸውም ተማጽነዋል።
ያለው የገበያ ሁኔታ አሳሳቢ ነው። የመንግስት አካላትም ገበያውን ለማረጋጋት እርምጃ ሲወስዱ እያየን አይደለም። እኛ አርሶ አደሮች ነን። የተለያዩ ሰብሎችን ሸጠን ነው በሱ የፍጆታ እቃዎችን የምንገዛው። ከዚህ ቀደም ያለው ሁኔታ ትንሽ የተሻለ ነበር። አሁን ግን ዶላር ጨመረ መባሉ ከተሰማ ወዲህ የዋጋ ጭማሪው ከአቅማችን በላይ ሆኗል።
የዞኑ ንግድ ቢሮ በበኩሉ አዲሱ የማክሮ ኢኮኖሚ ፖሊሲ ማሻሻያን ተከትሎ ያልተገባ ጭማሪ በሚያሳዩ 591 ህገወጥ ነጋዴዎች ላይ እርምጃ መወሰዱን በማስታወስ በጋዎ ቄቤ ወረዳ ያለውን የሸማቾች ቅሬታን በተመለከተ መፍትሄ ተሰጥቶበታል ሲሉ የዞኑ ንግድ ቢሮ ኃላፊ አቶ ገመዳ በኮካ አስገንዝበዋል።
እንደ ዞናችን በ591 የንግድ ተቋማት ላይ እርምጃ ተወስዷል። ከዚህ ውስጥ 231ዱ ተቋማት ያለ አግባብ ዋጋ የጨመሩና ምርት የደበቁ ናቸው። ምርት የደበቁት ላይ ባቋቋምነው ግብረ ኃይል በኩል ምርቶቹን ለህብረት ስራ ማህበራት በማከፋፈል በተመጣጣኝ ዋጋ ለህብረተሰቡ እያዳረስን ነው። ዋጋ የጨመሩትን ደግሞ የመጨረሻ ማስጠንቀቂያ በመጻፍ ወደ ቀድሞ ዋጋው መልሰው እንዲሸጡ እያደረግን እንገኛለን። ነገር ግን አሁንም እንደዚህ አይነት ተግባራትን እየፈጸሙ ያሉ ነጋዴዎች ካሉ ማንኛውም ሰው ጥቆማ ከሰጠን አጣርተን አስፈላጊውን እርምጃ እንወስዳለን።
ምንጫቸው ያልታወቁና ከጥራት ደረጃው በታች የሆኑ LED አምፖል፣ የኤሌክትሪክ ማከፋፈያና wire ምርት ጥቅም ላይ እንዳይውሉ ከገበያ መታገዳቸውን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስቴሩ ከነዳጅና ኢነርጂ ባለስልጣን ጋር በመሆን ባደረገው የናሙና ጥናትና የሶስተኛ ወገን ፍተሻ ምርቶቹ የጥራት መስፈርትን ያላሟሉ፣ የአስመጪውም ሆነ የአምራች ድርጅቶቹ ያልታወቁ ምርቶች መሆናቸው ተረጋግጧል።
በመሆኑም ሸማቹ ህብረተሰብ እነዚህን ምርቶች እንዳይጠቀም እንዲሁም በየደረጃው የሚገኙ የክልልና ከተማ አስተዳደር ንግድ ቢሮ መዋቅሮች ጥብቅ ክትትልና ቁጥጥር እንዲያደርጉ ሚኒስቴር መስሪያ ቤቱ አስገንዝቧል። በተጨማሪም ምርቶቹን ሲሸጥ የተገኘ ነጋዴም ሆነ ግለሰብ ላይ ከሚመለከተው የፍትህ አካላት ጋር በመሆን አስፈላጊው አስተዳደራዊና ህጋዊ እርምጃዎች እንደሚወሰዱ ሚኒስቴሩ በማህበራዊ ትስስር ገጹ ባስተላለፈው መልእክት አሳስቧል። ተመልካቾቻችን፣ አሁን ደግሞ ወደ ዕለቱ የምንዛሬ መረጃ እናልፋለን። ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀጣዩ ዜና እናልፋለን።
የውጭ ዜና። ግብጽ በሶማሊያ ዋና ከተማ ሞቃዲሾ የሚገኘውን ኤምባሲዋን ነሐሴ 7 ቀን 2016 ዓ.ም ዳግም መክፈቷን የግብጽ የውጭ ጉዳይ ሚኒስቴር አስታወቀ። የግብጽ መንግስት በግብጽና በሶማሊያ መካከል ያለውን ትብብርና የወንድማማችነት ግንኙነት ለማሳደግ ካለው ፍላጎት አንጻር በሞቃዲሾ የሚገኘው የግብጽ ኤምባሲ ዋና መስሪያ ቤት ተመርቋል ሲል ሚኒስቴሩ መግለጹን የአህራም ድረገጽ መረጃ ያሳያል። የኤምባሲው መከፈት የሁለቱ ሀገራት የንግድና የኢኮኖሚ ግንኙነት ከፍ ያደርጋል ሲል ሚኒስቴሩ መግለጹን ያስነበበው ድረገጹ፣ በተለይም የግብጽ አየር መንገድ ከካይሮ ወደ ሞቃዲሾ የቀጥታ በረራ በሐምሌ ወር መጀመሩ ለዚህ ትልቅ አስተዋጽኦ ይኖረዋል ማለቱንም በዘገባው ተካቷል። በተመሳሳይ የሶማሊያው ፕሬዝዳንት ሐሰን ሼክ አህመድ ለይፋዊ ጉብኝት ካይሮ መግባታቸውን የግብጽ መገናኛ ብዙኃን አስታውቋል። ፕሬዚዳንቱ በካይሮ በሚኖራቸው የ2 ቀናት ቆይታ ከፕሬዚዳንት አልሲሲ ጋር እንደሚመክሩ የጠቆሙት መገናኛ ብዙኃኑ፣ የሁለቱ ሀገራት ስትራቴጂያዊ ትብብርና ታሪካዊ ግንኙነትን በሚያጠናክሩ ጉዳዮች ዙሪያ ይመክራሉም ብለዋል።
የፍልስጤም እስላማዊ ቡድን ሐማስ በካታር በተዘጋጀው አዲስ የጋዛ የተኩስ አቁም ንግግር እንደማይሳተፍ ተገለጸ። ዩናይትድ ስቴትስ በካታር ዋና ከተማ ዶሃ በተያዘው ሐሙስ በተዘዋዋሪ መንገድ የተኩስ አቁም ስምምነት ሊደረግ እንደሚችል ገልጻለች። ይሁን እንጂ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ማክሰኞ ይጀመራል ተብሎ ሲጠበቅ የነበረውን የመካከለኛው ምስራቅ ጉዞ አራዝመዋል ሲል አክሲዮስ ዘግበዋል። ሶስት የኢራን ከፍተኛ ባለስልጣናት ባለፈው ወር የሐማስ መሪ ኢስማኤል ሐንዬ ግድያ ተከትሎ ኢራን በእስራኤል ላይ ቀጥተኛ የበቀል እርምጃ እንዳትወስድ በጋዛ የተኩስ አቁም ስምምነት ብቻ እንደሚከለክለው ተናግረዋል።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርስ የቆየው የሰዓቱ ዜናችን በዚሁ ተጠናቀቀ።
ከሰዓቱ ዜናዎች ጋር መስከረም አዲሱና እኔም ይድነቃቸው ተሾመ፣ በቢዝነስ ዘገባው ገነት ዘዘው ከኛ ጋር ቆይታ አደረገች። ስለተከታተላችሁን ከልብ አመሰገንን። ጥሩ ጊዜ ከኢሳት ጋር። ሰላም።